It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰበር መረጃ፣ ፋብሪዚዮ ሮማኖ አንድሬ ኦናና የቱርኩን ክለብ ትራብዞን ስፖርን በውሰት ለመቀላቀል መስማማቱና ነገሮች መጠናቀቃቸውን በሰበር መረጃው ይፋ አድርጓል። ዝርዝር ሐሳቡን ወደ እናንተ እናደርሳለን። ለማንቸስተር ዩናይትድ እና ለአንድሬ ኦናና here we go ብሎ መረጃውን አስፍሮታል ፋብሪዚዮ ሮማኖ። በሌላ በኩል የማንቸስተር ዩናይትድ እና የብሩኖ ፈርናንዴዝ ግንኙነት ሊያበቃ ተቃርቧል። ይህ የውድድር ዓመት ለብሩኖ ፈርናንዴዝ በማንቸስተር ዩናይትድ የሚያደርገው የመጨረሻው የውድድር ዓመት የመሆን እድሉ ሰፊ ነው ተብሏል። ዝርዝር ሐሳቡን ይዘናል። የዘንድሮን የ2025/26 የእንግሊዝ ፕሪሚየር ሊግ ማን ያሸንፋል የሚለውን እስከ ዛሬ ድረስ በጣም ብዙ ሰዎች ሐሳብ ሲሰጡበት ቆይተዋል። አሁን ደግሞ ፈረንሳዊው ኪሊያን ምባፔ ከሊቨርፑል፣ አርሰናል እና ማንቸስተር ሲቲ አንዳቸው ዋንጫውን እንደሚያሸንፉ በሰጠው አስተያየት ለሆነኛው ክለብ የበለጠውን ግምት ሰጥቷል። ይህንንም ትሰሙታላችሁ። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። የ2025/26 የውድድር ዓመት የእንግሊዝ ፕሪሚየር ሊግን ዋንጫ ማን ያነሳል? ሁላችን ግንቦትን በጉጉት የምንጠብቅበት ዋነኛው ጉዳያችን ይህ ነው። አርሰናል ከ2003 2004 የውድድር ዓመት በኋላ ለመጀመሪያ ጊዜ የእንግሊዝ ፕሪሚየር ሊግን ዋንጫ አሸንፎ እናየው ይሆን? ሊቨርፑል ለተከታታይ ሁለተኛ የውድድር ዓመት የፕሪሚየር ሊጉ ሻምፒዮን ተብሎ ሲጠራ ምስክሮች እንሆን ይሆን? ወይስ ባለፈው የውድድር ዓመት በቁጭት የውድድር ጊዜውን ያጠናቀቀው ማንቸስተር ሲቲና ጋርዲዮላ አጀማመራቸው የከፋ ቢሆንም አገግመው ሻምፒዮንነት ምን ማለት እንደሆነ ዳግም ለዓለም ያሳዩ ይሆን የሚል ጥያቄ እያንዳንዳችን ጋር አለ። የዓለም ሻምፒዮኑ ቼልሲ ከግምታችን እና ከክብር ተርታችን ውጪ ሊወጣ አይችልም። እናም በጣም ብዙ ሰዎች የውድድር ዓመቱ ከመጀመሩ አስቀድሞ ከተጀመረም በኋላ ማን ነው የ2025/26 የውድድር ዓመትን በሻምፒዮንነት የማጠናቀቅ እድል ያለው ለሚለው ጥያቄ ሀሳብ ይሰጣሉ። እያንዳንዳቸው ጨዋታዎች ከተጠናቀቁ በኋላ ግምቶች አንዳንዴ ይዛነፋሉ፣ አንዳንዴ ደግሞ ቀጥ ብለው ይሄዳሉ። ብቻ በትልልቆቹ ክለቦች መካከል የሚኖረው የዘንድሮው ትንቅንቅ የተለየ ትኩረት ስቧል። እንግዲህ በፕሪሚየር ሊጉ ከማይወዳደሩ ተጫዋቾች ጋር ጋዜጠኞች በሚገናኙበት ጊዜም ይሄው ጥያቄ ይነሳል። ይሄ የሚያሳየው ለእኔ የእንግሊዝ ፕሪሚየር ሊግ የዘንድሮ የውድድር ዓመትን በበላይነት የማጠናቀቅ ጉዳይ ምን ያህል ትኩረት እንደሳበ ነው። ለምሳሌ የጀርመኑ ጋዜጣ ቢልድ ከኪሊያን ኤምባፔ ጋር በሚገናኝበት ጊዜ ሊያወሩ፣ ሊነጋገሩ፣ ጋዜጠኛው ሊጠይቅ ኤምባፔም ደግሞ መልስ ሊመልስ ይችላል ብለን የምንጠብቅባቸው ርዕሰ ጉዳዮች በጣም ብዙ አሉ። የእንግሊዝ ፕሪሚየር ሊግን አጀንዳ አድርጎ 2025/26ን በሻምፒዮንነት ማን ያጠናቅቃል ብለው ሲነጋገሩ ማሰብ ግን ሊጉ ያገኘውን ትኩረት የዘንድሮ የተለየ መሆኑን በትክክል የሚያሳይ፣ በትክክል የሚያስረዳ ነው። እንግዲህ የኪሊያን ምባፔን መልስ ከማንሳታችን በፊት የአሌክሳንደር አይዛክ ባለቤት የሆነው ሊቨርፑል አቅሙን አጠንክሯልና በዘንድሮ የውድድር ዓመት ለማንም አይቀመስም የሚሉ ሰዎች ከወዲሁ በፕሪሚየር ሊጉ በተደረጉት ሶስት ጨዋታዎች ላይ የተመዘገበው የድል ብቻ ውጤት ግምታችን ልክ ነው ያልነውም መሆኑ አይቀርም የሚል አይነት አቋምን እንዲይዙ አድርጓቸዋል። በሌላ በኩል አርቴታና አርሰናል ስምንት አዳዲስ ተጫዋቾችን ወደ ቡድናቸው ቀላቅለዋል። በእያንዳንዱ የመጫወቻ ቦታ ላይ አርሰናል ራሱን አጠናክሯል። ከግብ ጠባቂ እስከ አጥቂ የዘንድሮ የአርሰናል አቅም የተለየ ነው። ስለዚህ ይሄ ሁሉ የተደረገው ከረጅም ዓመታት በኋላ የፕሪሚየር ሊጉን የውድድር ዓመት በዋንጫ አሸናፊነት ለማጠናቀቅ ካለ ቁርጠኝነት ነው። ስለዚህ አርሰናል እድሉ ሰፊ ነው። ይህንን የውድድር ዓመት የራሳቸው ለማድረግ አርሰናሎች ተግተው እየሰሩ ነው ብለው ደግሞ የሚያስቡ ሰዎች አርሰናል በቀላሉ ለማንም ቢሆን እጅ አይሰጥም ብለው ይናገራሉ። ደግሞ ይቀጥላሉ። ጋርዲዮላ የእንግሊዝ ፕሪሚየር ሊግን አራት ጊዜ በመደዳው በማሸነፍ ብቸኛው አሰልጣኝ ነው። ስለዚህ የሊጉን ዋንጫ እንዴት ማሸነፍ እንዳለበት፣ የሊጉን ዋንጫ ለማሸነፍ ወሳኙ አቅም፣ ዋናው ጉዳይ ምን እንደሆነ በግልጽ ያውቀዋል ነው። ስለዚህ እነዚህ ነገሮች የጋርዲዮላ experience ከሊቨርፑል እና ከአርሰናል ላቅ ያለ እድል እንዲኖረው ያደርጋል ይላሉ። ግን እዚህ ውስጥ ስጋት አለ። ምክንያቱም ከሶስት ጨዋታዎች በሁለቱ ተሸንፏልና። ለማንኛውም ፈረንሳዊው የፊት መስመር ተጫዋች ኪሊያን ምባፔ ራሱ በዘንድሮ የውድድር ዓመት በስፔን ፕሪሜራ ሊጋ አሪፍ የውድድር ጊዜን እያሳለፈ ይገኛል። ግን ስለ እንግሊዝ ፕሪሚየር ሊግ የዘንድሮ የውድድር ዓመትን በበላይነት ማጠናቀቅ በተጠየቀ ጊዜ ቀላል የሚሆነው የውድድር ዓመቱን ሊቨርፑል ያሸንፋል፣ ማንቸስተር ሲቲ የተሻለ እድል አለው ብሎ መናገር ቢሆንም ከባድ መሆኑን አጽንኦት ሊሰጥበት መርጧል። ይህንን ካለ በኋላ ምናልባት አርሰናል ይህንን የውድድር ዓመት የራሳቸው ለማድረግ አርሰናሎች የተሻለም የተሟላም አቅም አላቸው የሚል አስተያየትን ሰጥቷል። ነገር ግን ግምትን ከማስቀመጥ አንጻር፣ ከብዙ ነገሮች አንጻር ነገሮች ይታዩ ከተባለ መጀመሪያ ወደ አፋችን የሚመጣው ስም ሊቨርፑል ሊሆን ይችላል። ምክንያቱም ሊቨርፑል ባለፈው የውድድር ዓመት ያሸነፉትን ዋንጫ መልሶ ለማሸነፍ ቁርጠኝነት ይታይባቸዋል። ትልቅ ተስፋ ግን ለአርሰናል አለኝ የሚል አስተያየት ነው ኪሊያን ምባፔ የሰጠው። ወደ ሁለተኛው ጉዳያችን እንሂድ። ማንቸስተር ዩናይትድ እና ብሩኖ ፈርናንዴዝ የመጨረሻውን የውድድር ዓመት በጋራ እያሳለፉ የመሆን እድሉ በጣም ሰፊ ሆኗል። እንግዲህ ከሳዑዲ አረቢያ ክለቦች በጣም ከፍተኛ የሚባል ብሩኖ ፈርናንዴዝን የማስፈረም ፍላጎት አለ። ታዲያ ይህንን ፍላጎት ብሩኖ ፈርናንዴዝ ያውቀዋል። ስለሚያውቀው ነገርም ከዚህ በፊት አስተያየትን ሰጥቷል። ማንቸስተር ዩናይትድ ገንዘብን የሚመርጥና የሚፈልግ ከሆነ የማንቸስተር ዩናይትድ የገንዘብ ፍላጎት እንዲሟላ እኔ ወደ ሳዑዲ ክለቦች ለመሄድ ዝግጁ ነኝ የሚል ሀሳብን ሰጥቷል። ያኔ ለማንቸስተር ዩናይትድ የተቀመጠለት 100 ሚሊዮን ፓውንድ የዝውውር ሂሳብ ነበር። ግን ባለቤቴና ብሩኖ ፈርናንዴዝ እንደተናገረው ሩበን አሞሪም ያሉኝን ሰምቼ ከማንቸስተር ዩናይትድ ጋር ለመቆየት ወስኛለሁ አለ። ይህንን በማድረጉ ደግሞ እንደማይቆጨውም ተናግሯል። በነገራችን ላይ እንደነዚህ ያሉ ወደ ሳዑዲ የሚደረጉ ዝውውሮችን እምቢ በማለት ብሩኖ ፈርናንዴዝም ልክ እንደ ማንቸስተር ዩናይትድ ሁሉ በጣም ከፍተኛ የሚባል የገንዘብ ጥቅምን ያጣል። ግን ይሁን፣ ማንቸስተር ዩናይትድ የፈለገው የኔን የእግር ኳስ አገልግሎት ከሆነ እሱን መስጠት የበለጠ ይሻለኛል የሚል ነገር አነሳ። ከቅርብ ጊዜ ወዲህ ግን እንደገና ይሄንኑ ማንቸስተር ዩናይትድን ለቆ ወደ ሳዑዲ ክለቦች የመሄድን ጉዳይ እያጤነው እንደሆነ መነገር ጀመረ። በሳዑዲ ክለቦችም ዘንድ አሁንም ብሩኖ ፈርናንዴዝን ለማስፈረም ከፍተኛ ፍላጎት አለ። እነማን ፍላጎት አላቸው ሲባል አልሂላል በጣም ጠንካራ ፈላጊው የብሩኖ ፈርናንዴዝ ክለብ ነው። እንደዚሁም ደግሞ የክርስቲያኖ ሮናልዶ አልናስር ይህንን ተጫዋች ወደ ሳዑዲ ፕሮ ሊግ የመውሰድ ፍላጎት አለው። ክርስቲያኖ ሮናልዶ ብሩኖ ፈርናንዴዝን በማግባባት ስራ ላይ እንዲያግዛቸው የአልነስር ሰዎች ተስፋ አድርገው ሲሰሩ ቆይተዋል። ለራሱ ለክርስቲያኖ ሮናልዶም እንደዚሁም በሌሎች ክለቦች በኩል ለቀረበው ጥያቄ እስካሁን ድረስ እምቢ ሲል የቆየው ብሩኖ ፈርናንዴዝ አሁን የቅርብ ሰዎቹ ለሚዲያዎች እየተናገሩ እንዳለው ከሆነ ይሄ የውድድር ዓመት ከማንቸስተር ዩናይትድ ጋር፣ ይሄ የውድድር ዓመት በአውሮፓ ትልልቅ ሊጎች የሚያሳልፈው የመጨረሻው የውድድር ዓመት ሊሆን እንደሚችል ተገምቷል። ክርስቲያኖ ሮናልዶ ያውቃል ብለው ነው ሚዲያዎቹ በዚህ ሰዓት ላይ እየጻፉ፣ እየዘገቡና እየነገሩን የሚገኙት። ስለዚህ የብሩኖ ፈርናንዴዝ እና የማንቸስተር ዩናይትድ ግንኙነት የሚያበቃ ከሆነ ማንቸስተር ዩናይትድ መሀል ክፍሉን ለማጠናከር የሚኖረውን ቁርጠኝነት የበለጠ ማጠናከር ይኖርበታል። ምክንያቱም ብሩኖ ፈርናንዴዝ ከአሰልጣኝ ሰር አሌክስ ፈርጉሰን በኋላ ማንቸስተር ዩናይትድን ከተቀላቀሉ፣ ክለቡን በደንብ ካገለገሉ ተጫዋቾች መካከል፣ የማንቸስተር ዩናይትድን ደጋፊዎች ልብ ለማሸነፍ ካልቸገራቸው ተጫዋቾች መካከል፣ በክፉ ጊዜም የማንቸስተር ዩናይትድ ሆነው ለመቀጠል ቁርጠኝነታቸውን ካሳዩ እጅግ በጣም ጥቂት ተጫዋቾች መካከል ግንባር ቀደሙ ብሩኖ ፈርናንዴዝ ነው። ስለዚህ ለማንቸስተር ዩናይትድ ይህንን ተጫዋች መተካት ቀላል አይሆንም። ግን አሁንም ይህንን የውድድር ዓመት ከማንቸስተር ዩናይትድ ጋር ካሳለፈም በኋላ ማንቸስተር ዩናይትድ ከተጫዋቹ ዝውውር ጠቀም ያለ ገንዘብን ያገኛል ተብሎ እየተጠበቀ ይገኛል። ብሩኖ ፈርናንዴዝም አሁን ልቡ ፈቅዷል። አቋሙም ቁርጠኝነት ይታይበታል። ከክርስቲያኖ ሮናልዶ ጋር የቡድን ጓደኛ ሊሆን ይችላል፣ ወይም ከሱ በተቃራኒ አልሂላልን ተቀላቅሎ በሳውዲ ፕሮሊግ ሲጫወት ልናየው እንችላለን። ይህንን መረጃ ወደፊትም ቢሆን በዚሁ አቋሙ እየጸና ቀጥሎ ብሩኖ ፈርናንዴዝን የሚለያዩበት የውድድር ዓመት መሆኑን የዩናይትድ ደጋፊዎች እርግጠኛ ከሆኑ ማድረግ የሚጠበቅባቸው አንድ ነገር ይመስለኛል። ረጅም የክብር፣ ረጅም የስንብት ጊዜ ብሩኖ ፈርናንዴዝ ይገባዋልና ያንን ማሳየት ይኖርባቸዋል የሚል አስተያየትን ከወዲሁ መስጠት እንወዳለን። በሌላ በኩል ፋብሪዚዮ ሮማኖ "Here we go" ብሏል። ሰበር መረጃውንም አጋርቷል። አንድሬ ኦናናና ማንቸስተር ዩናይትድ ይለያያሉ። አብረው 2025/26 የውድድር ዓመትን አያሳልፉም። በትራብዞን ስፖርና በማን ዩናይትድ መካከል የተደረሰውን ስምምነት፣ ተጫዋቹን የመዋስ ጉዳይ አንድሬ ኦናናም ተቀብሎታል። ለዚህ ነው ፋብሪዚዮ ሮማኖ ሰበር መረጃ "Here we go" ብሎ ከበጣም ጥቂት ደቂቃዎች በፊት መረጃውን ያጋራው። እንግዲህ ፋብሪዚዮ ሮማኖ እንደሚናገረው፣ ቀደም ብሎ ዴቪድ ኦርንስቴንም እንደነገረንና እንዳለው በኦናናም በኩል ቢሆን ወደ ትራብዞን ስፖር ለሚደረገው የውሰት ዝውውር ፈቃደኝነት አለ። ይህንን ዝውውር እምቢ ማለት አልፈለገም። ስለዚህ ቀሪ የተባለው ነገር እስከ ቅርብ ሰዓታት፣ እስከ ቅርብ ደቂቃዎች ድረስ የአንድሬ ኦናና ውል ላይ የሚካተቱት ነገሮች ምን ምን ይሁኑ፣ የውል ጉዳይ በጣም በጥንቃቄ መያዝ ስላለበት የአንድሬ ኦናና ሰዎች፣ የትራብዞን ስፖርት ሰዎች፣ የማንቸስተር ዩናይትድ ሰዎች ይህንን በኮንትራት ውስጥ የሚካተቱ ሀሳቦችን በጥንቃቄ ለማየት ጊዜ ከመፈለጋቸው አንጻር ካልሆነ በስተቀረ አንድሬ ኦናናና ማንቸስተር ዩናይትድ ይለያያሉ ብሎ ነበር። በነገራችን ላይ ቀደም ብሎ ከዚህኛው ከሰበር መረጃ ወይም "Here we go" ተብሎ የነገሩን ማብቃት ፋብሪዚዮ ሮማኖ ከመናገሩ በፊት ከ24 ሰዓት እስከ 48 ሰዓት ባለው ጊዜ ውስጥ አንድሬ ኦናና ማንቸስተር ዩናይትድን ለቆ እንደሚወጣ፣ ወደ ቱርኩ ክለብ ወደ ትራብዞን ስፖር እንደሚሄድ ተዘግቦ ነበረ። ግን ብዙም አልቆየም። 24 ሰዓት፣ 48 ሰዓት መጠበቅም አላስፈለገንም። ምክንያቱም ፋብሪዚዮ ሮማኖ የነገሩን ማብቃት ይፋ አደረገው። በነገራችን ላይ በቀጣዮቹ ጥቂት ቀናት ውስጥ ከፌነርባቼ ጋር የሚደረግ ጨዋታ አለው ትራብዞን ስፖር። ይህንን ከፌነርባቼ ጋር September 15 የሚያደርጉትን ጨዋታ አንድሬ ኦናናን በግብ ጠባቂነት አሰልፈው የሚያደርጉት ጨዋታ እንዲሆን ይጓጓሉ። ስለዚህ ያሰቡት ተሳካ፣ የፈለጉት ሆነ። ትራብዞን ስፖሮች አንድሬ ኦናናን አገኙ። በሌላ በኩል ለማንቸስተር ዩናይትድም ደግሞ በጣም ትልቅ ግልግል ሆነ። አንድሬ ኦናና ላይ የማንቸስተር ዩናይትድ ደጋፊዎች ደስተኛ መሆን ቸግሯቸው ቆይቷል። በዛው መጠን ደግሞ የማንቸስተር ዩናይትድ የቡድን ጓደኞቹም ቢሆን በአንድሬ ኦናና የአገልግሎት አሰጣጥ ልበ ሙሉ አለመሆናቸው ሲነገር ቆይቷል። ሩበን አሞሪም ቢሆን ደስተኛ አይደለም። እንደውም በሩበን አሞሪም በኩል የተነገረው ነገር አንድሬ ኦናና ወደ ትራብዞን ስፖር የሚደረገውን የውሰት ዝውውር እንዲቀበል ምክንያት ሆኖታል የሚል መረጃም አብሮ ተያይዞ ወጥቷል። እሱ እንደተነገረው ከሆነ በዘንድሮ የውድድር ዓመት በማንቸስተር ዩናይትድ በቋሚነት የግብ ጠባቂነት እድል እንደማይኖረው፣ ከሱ ይልቅ ለአልታይ፣ ከሱ ይልቅ ለሴኒ ላሜንስ የበለጠውን እድል የመስጠት ዝንባሌና ፍላጎት እንዳለው ሩበን አሞሪም ኦናና እንዲያውቀው፣ እንዲረዳው አድርጓል። ማንቸስተር ዩናይትድ በነገራችን ላይ አሁን ከታህሳስ ወር ጀምሮ አንድሬ ኦናናን ያውም festive period በሚባለው ጊዜ መጠቀም እንደማይችል በአፍሪካ ዋንጫ ምክንያት ይታወቃል። ስለዚህ ዩናይትድ መዘጋጀት ነበረበት። በሚገባ ሲዘጋጅ የቆየም ይመስላል። ይሄ ነገር እንዲቀላጠፍና ወደ ቱርኩ ክለብ ኦናና እንዲሸኝ ከማድረግ አንጻር ነገሮች ዩናይትድ በሚፈልገው መንገድ ተጉዘውለታል። በነገራችን ላይ አሁንም ለማስታወስ በትራብዞን ስፖር እና በማንቸስተር ዩናይትድ መካከል ተጫዋቹ ለመዋስ የተደረሰው ስምምነት የውሰት ክፍያ የሚባልን አያጠቃልልም። የለም ምንም አይነት ክፍያ። እንደዚሁም ደግሞ ተጫዋቹን በቋሚነት የመግዛት option ውላቸው ውስጥ አይካተትም። ትራብዞን ስፖር ለዚህ የውድድር ዓመት ብቻ ነው አንድሬ ኦናናን የፈለገው። አሁን ማንቸስተር ዩናይትድ አንድሬ ኦናናን ከሸኘ በኋላ ግብ ጠባቂው ላይ በቀጣይ ምን ሊሰራ ይችላል? ምን ሊሰራ ያስባል? ሴኒ ላሜንስን እና አልታይን በዋና ግብ ጠባቂነት እና በረዳትነት ይዞ ይቀጥላል ወይንስ የጥር የዝውውር ገበያ ሲከፈት ወደ ግብ ጠባቂ ዝውውር senior ግብ ጠባቂ ወደ ማስፈረም ይሄዳሉ ወይ ነው። አልታይ ከአንድሬ ኦናና የሚሻልባቸው የራሱ የሆኑ ነገሮች ሊኖሩት ይችላሉ። ቢያንስ በሩበን አሞሪም እንደ አንድሬ ኦናና ወደ ጎን አልተተወም። አሁንም ድረስ ባሉት የመጫወቻ ቦታዎች፣ ባሉት ትልልቅ ጨዋታዎች ላይ አልታይን የበለጠ ቅድሚያ ይሰጠዋል። በመውደድ ላይሆን ይችላል፣ በመገደድ ሊሆን ይችላል፣ አማራጭ በማጣት ሊሆን ይችላል። ነገር ግን አንድሬ ኦናና ላይ የወሰደውን አይነት ቁርጠኛ አቋም አልታይ ላይ ሩበን አሞሪም እስካሁን ድረስ አልወሰደም። ግን ይተማመንበታል ወይ? አይተማመንበትም። ለመተማመን የሚያስቸግሩ፣ በተለይ ደግሞ የቆሙ ኳሶችን ከመያዝ አንጻር አልታይ ላይ የሚታየው ስህተት ማንቸስተር ዩናይትድን በእጅጉ ዋጋ እያስከፈለ ነው የሚገኘው። ይህንን ከግምት ውስጥ ያስገቡና ማንቸስተር ዩናይትድ ከሁለት አንዱን መወሰን አለበት። አንድ፣ አልታይንም ልክ እንደ አንድሬ ኦናና ምቹ ሁኔታን ፈጥሮ መሸኘት። ይህንን ለማድረግ ግን ጥርን መጠበቅ ይጠበቅበታል። ካልሆነ አልታይ የውድድር ዓመቱን ከጨረሰ በኋላ ከማንቸስተር ዩናይትድ ጋር ውል ስለማይኖረው እሱን በሌላ senior ግብ ጠባቂ የመቀየርን ስራ ዩናይትድ ሊሰራው ይችላል ነው። ሁለተኛው ሴኒ ላሜንስ በጣም ተስፋ ያለው ምርጥ ግብ ጠባቂ እንደሆነ ብዙዎቹ ባለሙያዎች ይተማመናሉ። ነገር ግን ደግሞ ልጅ ነውና፣ ልምድ አልባ ነውና ማንቸስተር ዩናይትድ እሱ ላይ ሙሉ በሙሉ በዚህ የውድድር ዓመት ለመተማመን ሊቸግረው ስለሚችል በፍጥነት ከአልታይ ጋር ያለውን ነገር ባለበት አስቀጥሎ ጥር ላይ አልታይን በሌላ senior ግብ ጠባቂ የመተካትን ስራ መስራት ይኖርበታል። ያኔ ነው እንግዲህ የኤሚሊያኖ ማርቲኔዝ ስም በድጋሚ ከማንቸስተር ዩናይትድ ጋር ተያይዞ የሚነሳው። ማርቲኔዝንና ሴኒ ላሜንስን በአንድ ላይ በዋናና በረዳት ግብ ጠባቂነት የመያዝ እቅድ በማንቸስተር ዩናይትድ ቤት በኩል አሁን በደንብ እየተነሳ ያለ አዲስ ሀሳብ ነው። ለማንኛውም ለማንቸስተር ዩናይትድ ደጋፊዎች የአንድሬ ኦናና ከቡድናችሁ ከዩናይትድ መለያየት ምን ስሜት ፈጠረባችሁ? እሱ አሁን የናንተ ሳይሆን የትራብዞን ስፖር ጣጣ ነው። አንድሬ ኦናና ማንቸስተር ዩናይትድን ለቆ ይወጣል። Here we go ተብሎ ተነግሮለታል በፋብሪዚዮ ሮማኖ። የመጨረሻው መረጃችን የሚሆነው የእንግሊዝ ፕሪምየር ሊግ የ2025/26 የውድድር ዓመት ፈጣን ተጫዋች ማን ነው የሚለው ነገር ተነስቷል። እንግዲህ እስካሁን ድረስ በተደረጉ ሶስት ሶስት ጨዋታዎች ላይ በፕሪሚየር ሊጉ በጣም ፈጣን የሆነ እንቅስቃሴ በማድረግ ረገድ አምስት ተጫዋቾች ተለይተዋል። ከአንደኛ እስከ አምስተኛ ያለውንም ደረጃ ይዘዋል። እንግዲህ ፈጣን ተጫዋች ሲባል ወደ አእምሮአችን የሚመጡ የተለያዩ ክለብ ላይ ያሉ የተለያዩ ተጫዋቾች አሉ። ብዙዎቻችን በተደጋጋሚ ወደ አእምሯችን ከሚመጡት መካከል አንደኛው የሚሆነው ኤላንጋ ነው። ኤላንጋ በዚህ በአዲሱ የውድድር ዓመት አምስተኛው ፈጣን ተጫዋች ሆኗል። ቀደም ሲል ለኖቲንግሃም ፎረስት ይጫወት የነበረ፣ ከዛ በፊት የማንቸስተር ዩናይትድ የነበረ፣ አሁን ግን ኒውካስል ዩናይትድን እያገለገለ የሚገኝ ነው። እናም አንቶኒ ኤላንጋ በፕሪሚየር ሊጉ የእስካሁን ሶስት ሶስት ጨዋታዎች አምስተኛው ፈጣን ተጫዋች ተብሏል። ሚንቴህ የሚባለው የብራይተን ሆቭ አልቢዮን ተጫዋች ደግሞ በአራተኛ ደረጃ ላይ የተቀመጠ ሲሆን ዳንኤል ጄምስ ከሊድስ ዩናይትድ ሶስተኛ ደረጃ ላይ ተቀምጧል። የማንቸስተር ዩናይትዱ ብሪያን ምቤሞ ሁለተኛው የፕሪሚየር ሊጉ የውድድር ዓመቱ ፈጣን ተጫዋች የተባለ ሲሆን ጃክሰን ከወልቨርሃምፕተን ወንደረርስ 37.3 ኪሎ ሜትር በሰዓት በመብረር የመጀመሪያው ፈጣን የሚባለውን ክብር ያገኘው ተጫዋች ሆኗል። ማንቸስተር ዩናይትድ በብዙ ስታቲስቲክሶች የተሻለ መሆኑን እያሳየ ነው። የማንቸስተር ዩናይትድ ተጫዋቾችም እንደነዚህ ያሉ ምርጫዎች ውስጥ በድጋሚ የመካተትን ክብር እያገኙ ነው። እዚህ ላይ የተለየ ትኩረት አድርገን በቅርብ ሰዓታት ዳግም ወደ እናንተ መረጃዎችን ይዘን እንመጣለን። አሁን ግን አበቃን። በያላችሁበት ሰላም ለእናንተ ይሁን። ይህንን ቻናል subscribe አድርጉት፣ የደወል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራትም አትርሱ። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.